ወሰደደ ኩሎ እምቤተ መቅደስ፣ ከቤተ መቅደስ አወጣቸው። እስቲ ይህንን ኃይለ ቃል ከኔ በመቀጠል አብራችሁ በሉ። ከቤተ መቅደስ አወጣቸው። ከየት አወጣቸው? በዚህ ርዕስ እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ እየተማማርን እንቆያለን። ይህንን ኃይለ ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ቅድም በሥርዓተ ቅዳሴው ላይ እንደሰማነው የዮሐንስ ወንጌል ምዕራፍ 2 ከቁጥር 15 ላይ ጀምረን ነው የምናገኘው። ወደ ላይ ከፍ ብላችሁ ተመልከቱት። ቅድም ካህኑ ኃይለ ቃሉን አውጥቶ እንዳሰማን ወንጌላዊው ቅዱስ ዮሐንስ እንደጻፈው ዛሬ ወገኖቼ ሶስተኛ ሳምንት ነው። አባቶቻችን ሊቃውንቱን እግዚአብሔር ካጸደ ቤተ ክርስቲያን አላሳጣን፣ ስሙ የተመሰገነ ይሁን። በየሳምንቱ ከዳዊት መዝሙር ከአራቱ ወንጌላውያን በማውጣጣት ቀኑን፣ ወሩን፣ ሰዓቱን፣ ዘመኑን በዋጀ መልኩ በደንብ አድርገው አስተካክለው በመንፈስ ቅዱስ እየተመሩ አመስጥረው አስቀምጠውልናል። ጾም መግቢያው ላይ ዘወረደ ብለናል። ሳምንት ዕለት ደግሞ ማን አልነው? አባቶቻችን እንዳስተማሩን ማን አል? ቅድስት። ቅድስት የሚባሉ ልጆች የሉ? ልጆቻችሁ ቅድስት ትላላችሁ። ጥሩ ስም ነው ቅድስት። ዛሬ ደግሞ ምን ይባላል? ምኩራብ። ምኩራብ በሉ እስቲ፣ ድገሙት እስቲ። ምኩራብ ማለት የአይሁድ የጸሎት ቤት ማለት ነው። ዛሬ ምኩራብ ይባላል። የሳምንቱን ደግሞ ሳምንት እነግራችኋለን ማለት ነው። ዛሬ ምኩራብ ይባላል። ዛሬ በሚገርም ሁኔታ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ቤተ መቅደሱን ያጸዳበት ቀን ነው። ምን ያለበት ቀን ነው? ቤተ መቅደሱን። በጣም የሚገርማችሁ ነገር እነዚህ ተንኮለኞች ክፉዎች ለምቀኝነት ለክፋት የማይተኙ እንቅልፍ የሌላቸው ሊቃነ ካህናት ፈሪሳውያን አይሁድ ነበሩ። እነዚህ አይሁድ ማለት በይሁዳ ሀገር የሚኖሩ የይሁዳ ነገዶች ማለት ነው። የቃሉን ትምህርት እያዩ እየሰሙ የእጁን በረከት እየተመለከቱ የእጁን ተአምራት እያዩ ብዙ ነገሮችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ያዩትን ሁሉ ባለማመናቸውና ባለመቀበላቸው በክፋት እንዲሁ እንደሮጡ ይኖራሉ። እነሱ የሚፈልጉት ከኛ በላይ ማንም ሊኖር አይችልም የሚል፣ ዛሬም በዘመናችን እንደዚህ ነው። ከኛ በላይ ማንም እኛ ብቻ የሚለው ነገር ነው። የአይሁድም ሕይወታቸው በዚህ ላይ የተመሰረተ ነው። ከኛ በላይ ማንም መፈወስ የሚችል፣ ማዳን የሚችል፣ ሁሉን ነገር ማድረግ የሚችል፣ ስርዓት ማስተካከል፣ ስልጣንም ከኛ በላይ የሚሉ አይሁድ ናቸው። ይሄ ቤተ መቅደስ ግን እነሱ በመብታቸው በስልጣናቸው ተመክተው ቤተ መቅደሱን አቆሽሸውት ነበር ነው የሚለው። ወንጌላዊ ቅዱስ ዮሐንስ በደንብ አድርጎ የጻፈውን ተመልከቱት። በቤተ መቅደስ ውስጥ የሚገርመው ነገር በጎቹንም ርግቦችንም ላሞችንም ሰብስበው ከቤተ መቅደስ አስገብተዋል። በቤተ መቅደስ ውስጥ ካስገቡ በኋላ ግን ይሸጣሉ፣ ይለውጣሉ፣ ገንዘቦችንም ይዘረዝራሉ። መደርደሪያቸውን ሰርተው ርግቦችን በዛ ቦታ ላይ በማስቀመጥ ይሸጣሉ። ወግብረ ጥብጣቤ ዘሐብል ወቀሰፎሙ ወሰደዶሙ እምቤተ መቅደስ ማዕዳቲሆሙ ለመወልጣን ወገንጠለ። ኢየሱስ ክርስቶስ ወደ ቤተ መቅደሱ ገባ ይላል። መጥፎ ስራቸው ለዘመናት እኮ ታግሷቸዋል። ብዙ ጊዜ ነገ ይለወጣሉ፣ ዛሬ ይለወጣሉ እያለ ብዙ ጊዜ ታግሷቸዋል። ቤተ መቅደሱ ግን ሰዎች ተሰብስበው ወደ አምላካቸው ጸሎት የሚያደርጉበት፣ ምሕረት የሚያገኙበት፣ ድህነት የሚያገኙበት ነበረ። እነሱ ግን ያንን ቤተ መቅደስ በማቆሸሽ በማርከስና በማጎሳቆል ለቤተ መቅደሱ ክብር ባለመስጠታቸው ለዘመናት እንዲህ ሲሰሩ ኖረዋል። እግዚአብሔር አምላካችን ኢየሱስ ክርስቶስ በዛሬዋ ዕለት ግን ለዘመናት ዕድሜ ልካቸውን ሙሉ ታግሶ ታግሶ ዛሬ ግን ከቤተ መቅደሳቸው ገባ፣ ከቤተ መቅደሱ ገባ። በዚህ ቤተ መቅደስ ውስጥ ግን አጸያፊ ሥራ ሲሰሩ የነበሩ ሰዎችን ከገመድ ጅራፍ ሰርቶ ይላል ወንጌላዊ ቅዱስ ዮሐንስ በደንብ አድርጎ እንደጻፈው ጅራፍ ሰርቶ በጎቹንም አስወጣ ይላል። ከብቶቹን ሁሉ አስወጣ። ያንን ቤተ መቅደስ አስወጡ፣ እዚህ ቤቴ የሌባ ዋሻ አታድርጉ፣ ቤቴሰ ቤተ ጸሎት ትሰመይ። ሊቃውንቱ በመዝሙሩ ላይ እንደገለጹት ይህ ዝማሬ ደግሞ እንመጣበታለን። በመዝሙሩ ላይ ሊቃውንቱ በቤተ መቅደሱ በቅኔ ማኅሌቱ ላይ ዛሬ ሲያዜሙት እንዳደሩ ቤቴ የጸሎት ቤት ትባላለች ብሎ እንዴት አድርጎ እንዳባረራቸው እናያለን። ከቤተ መቅደስ አስወጣቸው ይላል። ያንን መደርደሪያቸውን ሁሉ አፈራረሰባቸው ይላል። በዚያን ጊዜ መግቢያ ቀዳዳ ጠፋባቸው። ኃይለኛ ነን ሲሉ የነበሩ፣ ጉልበተኛ ነን ሲሉ የነበሩት ማን ከእሱ ጋር ታግሎ ይችላል? ማንስ ይቋቋመዋል? ሰው በኃይሉ አይበረታም ተብሎ ተጽፏል። ከእግዚአብሔር ጋር የሚጣሉ ይደቃሉ፣ እግዚአብሔርም በሰማይ ሆኖ ያንጎዳጉድባቸዋል ይላል። እነዚህ ሰዎች በአንደኛ ሳሙኤል ምዕራፍ 2:10 ላይ ተመልከቱ። ከእግዚአብሔር ጋር የሚጣሉ ይደቃሉ። እስከዚህ ድረስ ቤተ መቅደሱን በማስነወር ለቤተ መቅደሱ ክብር ባለመስጠት ለምንድን ነው ወገኖቼ? ከእግዚአብሔር ቤት እዚህ ቅጽረ ግቢ ውስጥ ስንገባ ድምፃችን መነጋገር የለ፣ አንዱ አንዱን የሚረብሽ የለ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለ ማን አለ? ሁሉ በስርዓት ቀራንዮን በማሰብ መስቀልያ ለብሰን ልባችንን ወደ ሰማይ አቅንተን ዓይናችንን አቅንተን ምሕረትና ቸርነት ከእሱ ዘንድ እየለመን በቤተ መቅደሱ የምንኖረው ለዚህ ነው። ወንዶች በወንዶች ሴቶች በሴቶች ቁጭ በሉ። እንዲሁም ደግሞ በቤተ መቅደሱም ስትገቡ በየአንቀጻችሁ ግቡና ቁሙና አስቀድሱ ብላ ቤተ ክርስቲያን እኮ የምታስተምረው በስርዓት። ጫማችን ለምንድን ነው አውልቀን የምንገባው? ለእሱ ክብር ስላለ ተጽፎልንም ስላለ የተቀደሰ ስፍራ ነውና ወደ ቤተ መቅደሱ ስትገባ ጫማን አውልቅ ተብሎ በዘጸአት 5 ላይ እንደተጻፈው ዘጸአት 3 በሐዋርያት ሥራ ላይም እንደተጻፈልን ክብር ስለምንሰጥ ነው። ራሳችንን ዝቅ አድርገን ወደ ቤተ መቅደሱ ስንገባ በፍርሃት በመንቀጥቀጥ የምንቆመው ክብር በመስጠት ነው። አይሁድ ይህን ያህል ክብር አልሰጡትም። ይባስ ብለው እንስሳት ማጎሪያ አድርገው ርግቦች እየሰበሰቡ በቤተ መቅደስ በማጎር ከዚያም ደግሞ መደርደሪያ ሰርተው ገንዘብ የሚሸጡ የሚለውጡ እስከዚህ ድረስ ጨካኞች ናቸው። ልባቸው የደነደነ ድንቅ ተአምራቱን እያዩ የማያምኑ። በቀደም ነግሬያቸዋለሁ። 20,000 ጋዜጠኞች ኢየሱስ ይወለዳል ብለው ገና የሚያስቡ የሚያልሙ የልባቸው ዓይን ያልበራላቸው አይሁድ ዛሬም አሉ። ዛሬም በስልጣናቸው የሚመኩ ማን ይነካኛል ብለው ልባቸውን ያደነደኑ ዛሬም አሉ። ዛሬም ተረፈ አይሁድ አሉ። እግዚአብሔርን የማይፈሩ ለእግዚአብሔር ፍጥረት የማይሳሱ የሰውን ሕይወት እንደ እንስሳ ሕይወት የሚቆጥሩ፣ ሰው ክቡር ፍጡር መሆኑን የረሱ፣ እነሱ የሚሞቱ የማይመስላቸው፣ ከነሱ በላይ ማንም እንደሌለ አትምጣብኝ አትድረስብኝ የሚሉ እግዚአብሔርን የናቁ አሉ። እግዚአብሔር ልብ ይስጥልን። ከቤተ መቅደስ ያባረራቸዋል፣ ወጥተዋል። ዛሬ በየሜዳው ላይ የሚጨፍሩ እነሱ ናቸው፣ ሰይጣን አድሮባቸው። ስለዚህ ከቤተ መቅደሱ አስወጣቸው ነው የሚለው እግዚአብሔር። ከቤተ መቅደሱ ሁላችን አያውጣን። ሲቆጣ ከቤተ መቅደሱ ያባርራል። የማንጠቅም ሲሆን አባሮናል እኮ፣ እኔም እናንተም ተባረን ነበር። በምሕረቱ ግን መለሰን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። መለሰን። አባሮን ነበር እኮ። ሰይጣን ያልሰራው ስራ የለም። አይሁድ ላይ በልባቸው ገብቶ ልባቸውን አደንድኖ ቤተ መቅደሱን እንዲያቆሽሹ ያደረጋቸው ሰይጣን ነው። አንድ ጊዜ እኮ ሰው ልቡ ከታወረ፣ ማየት ከተሳነው፣ ማስተዋል ከተሳነው እግዚአብሔርን ይረሳል፣ አያስተውልም፣ እንዲመለስም አያደርገው። ከዚህ በኋላ ነው እንግዲህ ልባቸው እየደነደነ የመጣው። እስቲ እንየው። ቤተ መቅደስ ገብተን ወገኖቼ መጸለይ ነው እንጂ በክፋትና በተንኮል የምንመላለስበት ቦታ አይደለም። ቤተ መቅደስ ውስጥ እንዲህ ተብሎ ተጽፏል። ቤቴ የጸሎት ቤት ትባላለች፣ እናንተ ግን የሌባ ዋሻ አደረጋችሁት። ማቴዎስ ምዕራፍ 21 ቁጥር 13 ላይ ተመልከቱ። ሌላው ከቤተ መቅደሱ ሳንለይ ዘወትር ፈጣሪያችን መለመን ያስፈልጋል። ከቤተ መቅደስ ሳይለዩ ቅዱሳን እናቶቻችን አባቶቻችን ከቤተ መቅደስ ሳይለዩ በቤተ መቅደስ ውስጥ የሚጸልዩ አሉ። በእግዚአብሔር ቤት ተገኝተው ሁሌ ባለመሰልቸት ባለማቋረጥ የሚጸልዩ አሉ። ዋጋ ከእግዚአብሔር ስለሚያገኙ ምድራዊ ሳይሆን ሰማያዊ፣ የሚጠፋውን ሳይሆን ዘላለማዊ ክብር በመፈለግ ሁሌ ይጸልያሉ ወደ እግዚአብሔር። እንመልከት የእግዚአብሔር ቃል ስለ እነዚህ ስለ ቅዱሳን እናቶቻችን እንዴት አድርጎ እንደገለጸላቸው። ከአሴር ወገን የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይት ነበረች አለ። ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች። ዕድሜዋ 84 ያህል ነበረ። መበለት ሆና በጣም አርጅታ ነበረና በጾምና በጸሎት በሌሊትና በቀን እያገለገለች ከቤተ መቅደስ አትለይም ነበረ። የሉቃስ ወንጌል ምዕራፍ 2:36 ላይ ተመልከቱ። ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች ነው የሚለው። እኔ አይደለሁም መጽሐፉ ወንጌላዊ ቅዱስ ሉቃስ እየመሰከረላቸው ያለ። ከቤተ መቅደስ አትለይም ነበር። ይህች እናት ከእግዚአብሔር ቤት ያገኘችው ጥቅም አለ። ጥቅሙ በረከት ነው። ጥቅሙ በዕድሜ ላይ ዕድሜ መጨመር ነው። ጥቅሙ በጸጋ ላይ ጸጋ ማግኘት ነው። ጥቅሙ ምድራዊ ሳይሆን ሰማያዊ ክብር መፈለግ ነው። ጥቅሙ የሚጠፋው ሳይሆን ዘላለማዊ ክብር መፈለግ ነው። በዚች ምድር ላይ ብንኖርም ለእግዚአብሔር ብንሞትም ለእግዚአብሔር። ግን ሰው ተወለደ ሞተ ዋጋ የለውም። መልካም ስራ መስራት ነው የሚያስፈልገው። በእምነታቸው በመጽናት ከእግዚአብሔር ጋር ተጣብቀው የሚኖሩ በጾምና በጸሎት በሌሊትና በቀን እግዚአብሔርን የሚያመሰግኑ እናቶችና አባቶቻችን አሉ። ዛሬም አሉ። ይኸው በአጸደ ቤተክርስቲያን ዙሪያ ቆመው አባቶቻችን ይጸልያሉ። እናቶቻችንም እንደዚሁ ነው። አትለይም ነበር አለ። በጾምና በጸሎት ተወስና ምን መታደል ነው እንዲህ ያለ እድል! ሁላችንንም በቤተ መቅደሱ በእንዲህ ያለ ያጽናን ወገኖቼ። ክርስትና እኮ መጀመሪያ አይደለም መፈጸሙ ነው። ለመጀመርማ ይሁዳም ጀምሮታል አልጨረሰውም። ሳጥናኤልም ጀመረው አልጨረሰውም። እኔ ክርስቲያን ነኝ አያጸድቅም። ነጭ መልበስ አንገት ላይ ክር ማሰሩ ብቻ አያጸድቅም። የሚያጸድቀው እምነታችንን ይዘን እምነታችንን በስራ ስንገልጠው ነው። ይህ ቀደም ነግሬያችኋለሁ። እንበለ ምግባር ሃይማኖት ምውት ይእቲ፣ ስራ የሌለው ሃይማኖት በራሱ የሞተ ነው ነው የሚለው። ማመንማ ሰይጣንም ያምናል። ስሙ ሲጠራ ይረዳል፣ ይንቀጠቀጣል። ግን ጾም የለውም፣ ጸሎት የለውም፣ አይድንም። እኔና እናንተ የምንድነው ምሕረት ብናገኘው በረከት ብናገኘው በዚህ በጾም ወራት ውስጥ ከእግዚአብሔር ጋር አብረን ሆነን እየተነጋገር የተራበውን እያበላን፣ የተጠማውን እያጠጣን፣ ችግረኛውን እየረዳን ስናስቀድስ ከዚያም ደግሞ ንስሐ ገብተን አማናዊ ስጋውን ስንበላ ደሙን ስንጠጣ ያን ጊዜ ነው በረከት የምናገኘው። ካልሆነ ግን እኔ ክርስቲያን ነኝ የሚለው ነገር አያጸድቅም። ክርስቲያን የሚሉም አሉ በየሜዳው ላይ ብሮሸር እየበተኑ የሚያታሉ የሚያጭበረብሩ። ከእነሱ ጋር አይደለም። ከእነሱ መለየት አለብን ኦርቶዶክሳውያን እኛ። ዓለም ያደነቀው ነጩ ዓለም እኮ አውሮፓውያን ወደ ኢትዮጵያ የሚመጡት እኮ ሌላውን ሊያደንቅ አይደለም። ኢትዮጵያ ባለ ታሪክ ስለሆነች ብዙ ሀብት ስላላት፣ ሀብቷ ደግሞ እምነቷ ነው፣ ቅርሶቿ ነው፣ ታሪካዊ ቤተ መቅደሶቿ ናቸው። ስለዚህ እኛ በቤተ መቅደሱ የምንኖረው በእምነት ስንጸና ነው። በእምነት ካልጸናን ደግሞ ያስወጣናል። በቃ አትጠቅሙም አትረቡ ነው የሚለን። ሁላችንም የማንረሳው ሕይወት ሩቅ አይደለም፣ ቅርብ ጊዜ ከቤተ መቅደስ አስወጥቶ በሩ ዘግቶብናል። አልዘጋም? ምነው ዝም አላችሁ? አልዘጋም? እኔም እናንተም ተባረን ነበር። አውደ ምሕረቱን ባዶ ነበር ቤተ መቅደሱ። እግዚአብሔር ከመረጣቸው ከጥቂት አባቶቻችን በስተቀር በቤተ መቅደሱ በእምነት የጸኑ አባቶቻችን ከቤተ መቅደሱ ቀርተዋል። አልተባረርንም? ምነው ዝም አላችሁ? መስክሯ። በቃ አሁንም እግዚአብሔር ያንን ዘመን አያምጣብን። ከቤተ መቅደሱ ከተባረርን ከወጣን በረከት የለንም። ስናጣ የምናገኝበት ሲጎልብን የሚሰጠን ከቤቱ ነው። ከቤተ መቅደስ አስወጣቸው ያለ እኮ በመጥፎ ስራቸው እኮ ነው። ርግብ በጎቹን፣ ላሞቹን፣ በሬዎቹን ከዛም ሳንቲማቸውን እየሰበሰቡ በቤተ መቅደሱ ባይለውጡ ባይሸጡ ባይለውጡ ባይነግዱ የቅዱሱን ስፍራ ባያረክሱ አይባረሩም ነበር። እኛም ደግሞ ንጹሕ ሕሊናችንን ይዘን መምጣት ነው። የረከሰ ውስጥ ልባችን እንደ ጥቀርሻ የጠቆረ ነገር እኔም እናንተም ይዘን ከመጣን ሰሚ የለንም፣ ተቀባይም የለንም። በክፋት ብንሮጠው ዋጋ የለውም። ስለዚህ ከቤተ መቅደስ ሳይለዩ የሚኖሩ እናቶቻችን አባቶቻችን አሉ። ሶስተኛው ሙሉ ጤንነት ለማግኘት ከቤተ መቅደስ በእምነት ማገልገል፣ በንጽህና በቅድስና መመላለስ ያስፈልጋል። ሙሉ ጤንነት ለማግኘት ጤነኛ ለመሆን የጎደለብን ጤንነት ከሆነ ጤንነትን ለማግኘት ንጹሕ ሕሊና ይዞ መምጣት፣ በንጽህና በቅድስና መመላለስ ያስፈልጋል። እንመልከት። በሰንበት በአንድ ምኩራብ ያስተምር ነበረ። ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎባጣ ነበረች። ምን ነበረች? ጎባጣ ማለት እንደዚህ እግሯና እጇ እግሯና ራሷ እየተጋጠመ ማለት ነው። እንዲህ የጎበጠች መቅናት የማይቻላት ሰው ሁሉ ምራቃቸው የሚተፉባት፣ ልጆቿ የጠሏት፣ ዘመዶቿ የጠሏት፣ ሀብቷ ሁሉ ያለቀ ሴት ምንም የሌላት ግን ተስፋ አልቆረጠ አንድ ቀን ያድነኛል ከቤተ መቅደሱ ትመላለሳለች እንዲህ ሁሌ። ሰው ግን ስራ ፈት ይላታል። ከቤተ መቅደስ ዛሬ ስትመላለሱ ስራ ፈት ሊሏችሁ ይችላሉ። ነጠላ ለብሳችሁ ስትመጡ በመንገድ ላይ ሰይጣን በሰው ላይ አድሮ ስራ ፈት ሊለን ይችላል። ግን አይደለም። እኛ ያገኘነውን ጥቅም ራሳችን ስለምናውቅ ከእግዚአብሔር ጋር መሆን ዋጋ ስላለው ሰው ከእግዚአብሔር ከተለየ አሳ ከባህር ከወጣ ሕይወት የለው። ስለሆነ እኛ ከእግዚአብሔር ልንለይ አይገባንም። ይቺ ሴት ጎባጣ ነበረች ይላል። ጎብጣ ነበር። መቅናት አይቻላል። ሰው ቀና ብሎ ሲሄድ እኮ ነው ሁሉን ነገር አይቶ የሚሄደው። እግሯና ራሷ ተጋጥሞ መሄድ አትችልም። ጤንነት ከሌለ ማን ይወደናል ወገኖች? ይወደናል? በእውነት ጤንነት የጎደለባቸው ጤንነቱን ያድላቸው መድኃኔዓለም ክፉን ያርቅላቸው። ይቺ ሴት ታዲያ ጎብጣ ቀንታም ልትቆም ከቶ አልተቻላትም። ኢየሱስ ክርስቶስ ባያት ጊዜ ጠራትና አንቺ ሴት ከድካምሽ ሁሉ ተፈተሻል አላት። እጁንም ጫነባት። ያን ጊዜ ቀጥ አለች፣ እግዚአብሔርንም አመሰገነች። ደስ አለን የእግዚአብሔር ልጆች። አንዳንድ ጊዜ እኮ እግዚአብሔር መቼም ሰይጣን ያጎበጠናል፣ በነገር የጎበጥናለን፣ በመናፍቃን ትምህርት የጎበጥናለን፣ በተንኮል የጎበጥናለን፣ ሰነድ በመሰረዝ በመደለዝ ፍርድ በማጓደል ድሃ በመበደል የጎበጥናለን። ምናልባት ይህ ብቻ ላይሆን ይችላል። ይቺ ሴት በብዙ ነገር ጎብጣለች። አጋንንት ብዙ ነገር ጭሮባታል። ግን ሌላ አማራጭ ስለሌላት ተስፋ ስለሌላት በቃ ሁሉ ነገር እግዚአብሔር ይፍታልኝ፣ በክፋት በተንኮል በምቀኝነት በአድመኝነት በዘረኝነት በተለያየ ጎበጥኩት እግዚአብሔር ይፍታልኝ ብላ አሻንክታቧን ቆርጣ መጣች። ከዚህ በኋላ እግዚአብሔር ተፈተሻል አላት። ያን ጊዜ ጎብጣ የነበረው ሰው ሁሉ ሲጠላት የነበረው ቀጥ ማለት ጀመረች። ዛሬም እኮ እኛ እንደዚህ ያለ ችግር ያለብን ሰውነታችን ውስጣችን ለሰው አንናገርም ብለን የጎበዝን ሰዎች ካለን እግዚአብሔር ሲያየን እኮ ቀጥ እንላለን። ከምሕረት አደባባይ ቆመን እንመሰክራለን። እንዲህ ነበርኩኝ፣ እንዲህ ያለ ነበርኩኝ፣ እንደዚህ ነበርኩ ብለን የሕይወት ታሪካችን እዚህ ይነበባል። በምሕረት አደባባዩ ላይ እግዚአብሔር ሲያየን ለሰዎች ክፉ የዋል፣ ተንኮል የሰራን፣ ሰነድ የሰረዝን፣ የደለዝን፣ ፍርድ ያጓደልን፣ ድሃ የበደልን፣ በክፋት ሁልጊዜ እንቅልፍ አጥተን የሮጥንበት ዘመን ካለ እግዚአብሔር አሁንም እኔንም እናንተንም ይቅር ይበለን። ምንም አይጠቅምም፣ አልጠቀመንም። እርስ በራሳችን አባልቶ ዲያብሎስ ጨረሰን። ቅዱስ ጳውሎስም እንዳለው እርስ በራሳችሁ ብትብላሉ ብትነካከሱ እንዳትተላለቁ ተጠንቀቁ ነው ያለው። ያ ዘመን አሁን እየመጣብን ያለ። ይደላችሁ ወደ እግዚአብሔር እንጩህ። ሰው ጨክኗል፣ ክፉ ነው ሰው። በሕይወታችን እየቀለደ ነው ያለው ሰው። እግዚአብሔር እኮ ያያል። እግዚአብሔር ነጸረ እምሰማይ ላዕለ እጓለ እመሕያው። እግዚአብሔር ከሰማይ ወደ ምድር የሰው ልጆች ተመለከተ። የምንሰራውን ስራ ሁሉ የምናደርገውን ድርጊት ሁሉ እግዚአብሔር እየተመለከተ ነው። የዳዊት መዝሙር 13 ላይ ተመልከቱ። እግዚአብሔር ከሰማይ ወደ ምድር የሰው ልጆች ተመልክቷል። ዛሬ ድሆች ሲያለቅሱ እግዚአብሔር ይመለከታል። ግን እንባችንን የምናፈሰው በቤተ መቅደሱ መሆን አለበት። ሜዳ ላይ አይደለም። ለሰው ብናለቅሰው ዋጋ ያለው ሰው ረስቶናል፣ ጥሎናል። ምንም አትጨነቁ ወገኖቼ። ይህች ሴት ታዲያ ቀጥ ብላ ቆመች። እግዚአብሔር አያት። የሉቃስ ወንጌል 13 ቁጥር 10 ላይ ሲያየን እግዚአብሔር ሰዎች የጨከኑብን እንዳንበላ እንዳንጠጣ አንደበታችን ጉሮሯችን ያሰሩ ሰዎች እግዚአብሔር እየተመለከተ ነው ያለው። ሰው የሚኖረው ከሰው ጋር ነው። እግዚአብሔር ግን ከሰማይ ወደ ምድር እየተመለከተ ነው። ምግብን የሚደብቅ ሰው፣ ምግብን የሚሸሽግ ሰው ጠቢቡ ሰሎሞን እንደተናገረው እግዚአብሔር የረገመው ነው በረከት አያገኝም ይላል። ስለዚህ እግዚአብሔር ይህንን ሁሉ እያየ እየተመለከተ ነው ያለው። ከበደላችን ብዛት ከኃጢአታችን ብዛት አልተመለስንም። እኛ አሁንም የተመለስ መስመር የገባን አይደለም። መስመር እኔም እናንተም የገባን አይደለም። መስመር ገብተን ወደ እግዚአብሔር ብንጮህ አምላካችን ብንለማመጥ በጸሎት በጾም በጸሎት ተወስነን እሱን ብንጠይቀው እርግጠኛ ሆኜ ስነግራችሁ የምሕረት ፊቱን ይመልሳል። የምሕረት ፊቱን ይመልሳል። የሌሊቱ የቀኑ ፀሐይ ተመልከቱ፣ መሄድ አልቻልንም። አቧራው ተመልከቱ። እግዚአብሔር የምሕረት ዝናቡን እኮ ያዘንብልናል። ኧረ እንመለስ ወገኖቼ፣ ግደላችሁ ሁላችን እኔም እናንተም ልባችን ከደነደነ ዋጋ አለው። ከቤተ መቅደሱ እያስወጣን እንዳይጨርሰን ሁላችንም እግዚአብሔር በቤተ መቅደሱ ያኑረን። ለጸሎት በቆማችሁ ጊዜ ይላል የመጨረሻ የጥቅሴ፣ ለጸሎት በቆማችሁ ጊዜ በሰማይ ያለው አባታችሁ ኃጢአታችሁ ይቅር እንዲላችሁ ለሰዎች ኃጢአታቸውን ይቅር በሉ። ይሄ ነው ማርቆስ 13 ቁጥር 5 ላይ እስቲ የሰዎችን ኃጢአት በደላቸውን ይቅር ያላችሁ እስቲ እጃችሁን አውጡ። በዚህ በጾም ሰዓት ይቅር የበደላችሁትን ይቅር ያላችሁ ሰዎች እስቲ እጃችሁን አውጡ። ይቅር ብላችሁ ይህን ጾም የጀመራችሁ ሰዎች እስቲ እጃችሁን አውጡ። እሺ ይቅር ብላችሁ ያልጀመራችሁ የእግዚአብሔር ቤት ነው፣ አንወሻሽም፣ ልባችን እግዚአብሔር ያውቃል። የበደላችሁን ሰው ወይም የበደላችሁትን ይቅር በለኝ ብላችሁ የቀማችሁትን ክሳችሁ የበደላችሁትን ክሳችሁ የቀማችሁን መልሳችሁ ይህን ጾም የጀመራችሁ ሰዎች እስቲ እጃችሁን አውጡ። አለ። እሺ ይቅር ያላላችሁ እስቲ እጃችሁን አውጡ። ያቀናል እግዚአብሔር። ይቅር ያላላችሁ ሁለቱም የለባችሁ የላችሁበትም። እስቲ ከፍ አድርጉት። ይቅር ያላላችሁ ሰዎች አውጡታ። ምን እኔ አልከሳችሁ አልወቅሳችሁ፣ ፍርድ ቤት አላቆማችሁ። አዎ ታዲያ አሁን ይሄ ሁሉ የመጣው ሰው እጁን አውጥቷል። ሁሉ እየፈራ ነው እንጂ ይሄ ሁሉ ሰው የመጣው ታዲያ ይቅር ሳይል የመጣው እግዚአብሔር ይታረቀናል፣ ይታረቀናል ወገኖች። አሁንም አልመሸም። ይቅር በሉ፣ በቃ ይቅር በሉ። ስንት ዓመት እንኖራለን? ሺህ ዓመት አንኖርበትም። ተው ተውት ወገኖች፣ ይቅር ምንም አይጠቅመንም፣ አይረባንም። ሁሉም የሚችለው ጎጆው ነው። እግዚአብሔር የከፋብን በዚህ ነው። ከቤተ መቅደስ ያባረረን በበደላችን ነው። በማን ላይ እንጮኻለን ታዲያ? ኑሮ ተወደደ፣ እንደዚህ ሆንኩ፣ እንደዚህ ሆንኩ። ማን ታዲያ ንጹሕ ሆነ? መቼ ንጹሕ ሆነ? በዚህ በጾም ወራት ውስጥ እስቲ እንደው ንጹሕ ልቦና ይዘን እንምጣ። በእግዚአብሔር ንጹሕ ልቦና ይዘን እኔም እናንተም ይቅርብን። የሚጠቅም አይደለም፣ የሚጠቅም አይደለም። ማንም የዋስትና ደብዳቤ የያዘ የለም። በደላቸውን ለጸሎት በቆማችሁ ጊዜ በሰማይ ያለው አባታችሁ ኃጢአታቸውን ይቅር ቢላችሁ የሰዎችን ኃጢአታቸውን ይቅር በሉ አለ። አራተኛው ከቤተ መቅደሱ ገብቶ መጠራጠር።
አይገባም። የለመናችሁት የጸለያችሁት እንዳገኛችሁ ቁጠሩ። እንዲህ ነው የሚለው። ስለዚህ እላችኋለሁ የጸለያችሁትንና የለመናችሁትን እንዳገኛችሁ ቁጠሩት፣ ይሆንላችኋል። ይህንን ማመን ያስፈልጋል። ማርቆስ 13 ቁጥር 24 ላይ ስትመለከቱ እንዳገኛችሁ አትጠራጠሩ። ስለዚህ ወገኖቼ ንጹሕ ሕሊና ይዘን ልንመጣ ያስፈልጋል። ይቅር ብንል ምን ችግር አለ? ምን ችግር አለ? ሰዎችን በቃ ይቅር ብለን ብንቶ በደል ሊኖርብን ይችላል፣ ልንበደል እንችላለን። ግን ብንቶ ምን ችግር አለ? ብንቶ ኧረ ተው ክፉ አንሁን ወገኖቼ። እግዚአብሔር ከሁላችን ጋር ይሁን። መቼም ይሄንን እኔም የኔም የእናንተም ልብ ያደነደነውን መድኃኔዓለም ይቅር ይበለንና ልባችን ያራራልን። ጨካኝነታችን እግዚአብሔር ከላያችን ላይ ያንሳልን። ጨካኝ ዲያብሎስ ይቅር እንዳንል አስሮ እንደዚህ ከሰው ጋር የሚያባላንን እግዚአብሔር የምሕረት ፊቱን መልሶ ሁላችን ርኅራኄን እንድንመላ ያድርገን። በእውነት በማታው መርሃ ግብር ነገ በሰፊው እናየዋለን። ይብቃኝ። ነገ በማታው መርሃ ግብር በሰፊው እናቶች እስቲ ኑ፣ በጊዜ እንሸኛችኋለን። በጊዜ ኑ እስቲ እንነጋገር፣ ጥቂት ተነጋግረን እንሄድ እንሸኛችኋለን። ከቤተ መቅደስ አስወጣቸው። ከቤተ መቅደስ እንዳያስወጣን አምላካችን በቸርነት ሁላችንም ጠብቆ ለንስሐ ሞት ያብቃል። ሁላችንን ልባችን ያራራልን።